عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
قال አለ አባ ነጂሕ፣ فقلت አልኩኝ፣ يا نبي الله የአላህ ነቢይ ሆይ አልኩኝ። فالوضوء ውዱስ حدثني عنه ከሱ ደግሞ ንገረኝ እስቲ አለ። ስለ ሰላት አሁን ወቅቶቹን ተማረ። ሁሉንም ባይሆን ከፊሉን የተወሰነውን ተምሯል። أليس كذلك? ሙሉ የሰላት ወቅት እዚህ ጋር አልመጣም ና በሌሎች ሐዲሶች ላይ በዝርዝር መጥቷል። فقال ምን አሉት? ما منكم አሉ። ለዚህ ነው ሐዲሱ የመጣው ባብ ውስጥ። ما منكم ከናንተ የለም አሉ። رجل አንድ ሰው يقرب የሚያቀርብ وضوءه የውዱእ ዕቃውን፣ وضوءه وضوءه ነው የሚለው፣ وضوءه የወዱእ ዕቃውን ወይም መታጠቢያ ውሃውን ማለት ነው። ግልጽ ነው። የሚያቀርብ የሚያዘጋጅ አሉ። ከዛ በኋላ فيتمضمض ግዴታ ከዚህ መጀመሩን ያመላክታል። فيتمضمض ይግሞጠሞጣል አሉ። ويستنشق ከዛ ይሰርነቃል አሉ። فينثر ከዛ ከአፍንጫ ውስጥ ያወጣል አሉ። መሰርነቅ ማስገባት ነው። ማውጣት ምንድን ነው ይባላል? የለውም በአማርኛ። ማስገባት መሰርነቅ ከሆነ ማውጣት ምንድን ነው? ጠይፍ የለም የለም። ያ አኺ እናንተ ጋርም የለም። ላኢላሃ እንደዛ ነው የሚባለው። እሱ ለውሃ ይባላል እንዴ? ማሰናፈት ይባላል። ለኔ አዲስ ነው። ያው ከዋሸኝም እንግዲህ ኢላ ኸረት። አሁን ተመልከቱ፣ ሰውየው አፍ ውስጥ ውሃ ያስገባል፣ ወደ አፍንጫ ውሃ ያስገባል፣ ያወጣል። ሁለቱም ይወጣል አይደለም? መጉመጥመጥ ማለት አስገብቶ ማውጣት ነው። ውሃውን በሚያወጣበት ጊዜ ይሄን ባደረገ ጊዜ ኢላ ኸረት የምትወድቅ ቢሆን እንጂ አይቀርም አሉ ረሱል ዓለይሂ ሰላቱ ወሰላም። ኸጣያ ወጅሂሂ ኸጣያ ስህተት ወይም ወንጀል ወጅሂሂ የፊቱ ወንጀልና ወፊህ የአፉ ወንጀል ወኸያሽሚህ የአፍንጫዎቹ ወንጀል ከሱ ብትወድቅ እንጂ አትቀርም አሉ። ምን በማድረጉ? ፊቱን ታጥቦ ተግሞጥምጦ፣ ግልጽ ነው ያጀማ። ይሄንን ሲያደርግ ከውሃው ጋር ይወድቃል አሉ። ثم إذا غسل وجهه ከፊት part ስለሆነ ነው وجهه ያለው፣ ግልጽ ነው የመጀመሪያው ላይ። ثم ከዛ በኋላ إذا غسل ባጠበ ጊዜ وجهه ፊቱን ባጠበ ጊዜ كما أمره الله አላህ እንዳዘዘው። አላህ እንዳዘዘው ማለት ያው የረሱልም عليه الصلاة والسلام ትእዛዝ ይመጣል። ምክንያቱም እሳቸውን መታዘዝ አላህ ነው ያዘዘ። فهمتم? ይሄን አሟልቶ ማለት ነው። ይሄ ከላይ من منابت شعر الرأس إلى الذقن وعرضا إلى فروع الأذنين እስከሚያጥብ ድረስ ማለት በዚህ በኩል እስከ ጆሮዎቹ፣ በዚህ በኩል ደግሞ ከአገጭ እስከ የት እስከ ጸጉር መብቀያ መጀመሪያ ማለት ነው። ግልጽ ነው። ዑርፈን የሚታወቀው ነው። ግልጽ ነው ያጀማ ና እሺ። ይሄንን ሲያደርግ إلا خرت የምትወድቅ ቢሆን እንጂ አይቀርም خطايا وجهه የፊቱ ወንጀሎች من أطراف لحيته ከጺሞቹ ጫፎች مع الماء ከውሃ ጋር የሚወድቁ ቢሆኑ እንጂ አይቀሩም ማለት ነው። ከጢሙ ላይ ጢም የሌለው ግልጽ ነው። ከጺሙ ላይ የሚንጠባጠቡ ውሃዎች ምንድን ናቸው ማለት ነው? ምንድን ናቸው ማለት ነው? ይሄንን ይዛችሁ ደግሞ ውሃ አታባክኑ። እሺ፣ ግልጽ ነው። የሚወርቀውን ወንጀል ላብዛ ብላችሁ ውሃ لا تسرف ولو كنت على ماء جار አሉ ረሱል عليه الصلاة። ኢስራፍ አይፈቀድም። ና ከዛስ ثم يغسل ከዛ ያጥባል يديه ሁለት እጆቹን إلى المرفقين እስከ ሁለቱ ክርን አላችሁ እንግዲህ ክርኖች ድረስ። ይሄ ክርን ይባላል ብላችኋል አይደለም? ከፊሉ ይሄን ክርን ይሄ ምንድን ነው? አምባር። ይሄ ክርን ነው። نعم إلى المرفقين እስከ ሁለቱ ክርኖቹ ድረስ إلا خرت ቢወድቅ እንጂ አይቀርም خطايا يديه የሁለት እጆቹ ስህተት من أنامله ከጣቶቹ ጫፍ ግልጽ ነው። ምክንያቱም ውዱእ ስናደርግ አብዛኞቻችን ውሃ መልሰን ቤት ነው የምናወጣው ወደፊት። ግልጽ ነው። أنامله ማለት እነዚህ እነዚህ የጥፍር ጫፎች ናቸው። ምንድነው? የጣታችን ጫፎች ናቸው ማለት ነው። مع الماء ከውሃ ጋር። ثم ከዛ يمسح ያብሳል፣ رأسه ጭንቅላቱ ጸጉሩን ማለት ነው። إلا خرت ይህን ሲያደርግ ደግሞ ምትወድቅ ቢሆን እንጂ አይቀርም፣ خطايا رأسه የጭንቅላቱ ስህተት ወይም በጭንቅላቱ የሰራቸው ስህተቶች من أطراف شعره ከጸጉሮቹ ጫፎች የሚንጠባጠቡ ቢሆኑ እንጂ አይቀርም፣ مع الماء ከውሃው ጋር ነው። ثم ከዛ يغسل ያጥባል፣ قدميه ሁለት እግሮቹን بمعنى رجليه ማለት ነው። إلى الكعبين እስከ ቁርጭምጭሚት ድረስ። إلا خرت ብትወድቅ ቢሆን እንጂ አይቀርም፣ خطايا رجليه የሁለቱ እግሮቹ ስህተት من أنامله مع الماء ከእግሮቹ ጫፎች مع الماء ከውሃ ጋር የሚወድቁ ቢሆን እንጂ አይቀርም። فإن هو ሰውየው ከሆነ قام የሚቆም ከሆነና فصلى ከሰገደ፣ ውዱእ አድርጎ ከዛ ከሰገደ፣ فحمد الله تعالى አላህን ካመሰገነ፣ وأثنى عليه ውዳሴን በሱ ላይ ከደገመ፣ ومجده ፋቲሃን ከቀራ ማለት እኮ ነው። الحمد لله رب العالمين حمدني عبدي አለ አይደለም? الرحمن الرحيم أثنى علي عبدي፣ ከዛስ مالك يوم الدين مجدني عبدي የሚል አለ። ግልጽ ነው يا جماعة። ይህ በሰላት ውስጥ ፋቲሃን ከቀራ ማለት ነው። ومجده አላህን ካላቀው፣ مالك يوم الدين እያለ አላህን ካላቀው፣ بالذي በዚያኛው ካላቀው፣ هو له أهل አላህን በሚገባው ነገር ወይም ለሱ በሚገባው ነገር አላህን ያላቀው፣ وفرغ ነፃ ያደረገ፣ قلبه ቀልቡን ነፃ ያደረገ፣ لله ለአላህ በሰላት ውስጥ ለአላህ ብቻ ቀልቡን ነፃ ያደረገ ሰው إلا انصرف የሚመለስ ቢሆን እንጂ አይቀርም ከሰላቱ ሲመለስ من خطيئته ከስህተቱ كهيئته ልክ እንደ ሁኔታው يوم ولدته أمه እናትየው እንደወለደችው ቀን የሚመለስ ቢሆን እንጂ አይቀርም አሉ። ይሄ ደስ ይላል፣ ደስ አይልም? ውዱእ ማድረግ በተደጋጋሚ እንድታደርግ ያነሳሳል። ምክንያቱም ወንጀሎችህን የሚያስምር ስራ ነው። فهمتم يا جماعة? ውዱእ ኹሹዕ ይፈልጋል። ታውቃላችኋ? ውዱእ ምን ይፈልጋል? ኹሹዕ ይፈልጋል። ብዙ ጊዜ ሰላታችን የሚበላሸው የት ጋር ስናበላሽ ነው? እስቲ በደንብ ተጅሪባ አድርጉት። ውዱአችሁን ጠብቃችሁ የውዱእ ያደረጋችሁ ቀንና ዝም ብላችሁ ስለ ፈተናና ስለ ምናምን እያወራችሁ ውዱእ ያደረጋችሁ ቀን ሰላታችሁ እኩል አይደለም፣ እኩል አይደለም። ሐቂቃ ነው። ነው። ጠብቃችሁ እጅ ነው የምታጠበው። እጄን ሶስቴ ነው የምታጠበው። እግሞጠሞጣለሁ፣ እሰረነቃለሁ። ከዛ ሶስት ነው የማደርገው። ይሄን ግልጽ ነው። እያሰብክ ያለኸው ኹሹዕ ስለ ውዱእ ነው። ፊቴን እታጠባለሁ፣ ተዳርሷል አልተዳረሰም የሚለውን እያሰብክ እጅህንም እንደዛው እግርህንም እንደዛው እንደዛ ጨርሰህ ሰላት ስትገባ በኹሹዕ ላይ ይረዳሃል። فهمتم? ግልጽ ነው يا جماعة። ለዛ ነው ረሱላችን عليه الصلاة والسلام በሐዲሳቸው ውስጥ لا يحافظ على الوضوء إلا مؤمن፣ ውዱእን አይጠባበቅም ማን ቢሆን እንጂ አሉ፣ ሙእሚን ቢሆን እንጂ አሉ ረሱል عليه الصلاة والسلام። ና ስለዚህ ይሄ ሁሉ ጥሩ ነገር የክልከላው ሙሉ አልተነገረም እዚህ ጋር። አሁን ፀሐይ ከምትወጣበት ጊዜ ሱብሂ ከሰገድክ ጊዜ ጀምሮ በኋላ ያለው ክልከላ ነው። ግልጽ ነው። ፀሐይ መውጣት ከጀመረችበት ጊዜ ጀምሮ ብቻ አይደለም። እንደዛ ተገንዝበው ከሆነ ከሱብሂ በኋላ ያለው ፀሐይ የጦር ያክል ከፍ እስከምትል ድረስ ያለው ጊዜ ከሱብሂ በኋላ ጀምሮ ማለት ነው። ግን የሚወጡ ነገራቶች አሉ እዚህ መሃል፣ ግልጽ ነው። እስከዛ ድረስ መስገድ አይቻልም። ከዓስር በኋላ ጀምሮ የመግሪብ አዛን እስኪል ድረስ ወይም ደግሞ ፀሐይ እስክትጠልቅ ድረስ መስገድ አይቻልም። ኢላ ግዴታ የሆኑ ሙቀየድ የሆኑ ሰላቶች ሲቀሩ፣ ለምሳሌ አንድ ሰው በዚህ ወቅት ላይ ወዴት ገባ? ወደ መስጂድ ገባ። ተህያ መስገድ ግዴታ ነው። ረሱል عليه الصلاة والسلام አንድ ሰው ወደ መስጂድ ሲገባ فليصل ወይም ደግሞ አይቀመጥ ሁለት ረክዓ እስኪሰግድ ድረስ አሉ ረሱል። ክልከላ ነውና መቀመጥ ክልክል ነው የሚሆነው። የዛን ጊዜ በዚህ አይነት መልኩ መስገድ ይቻላል። فهمت? نعم። እሺ። አፍንጫ ይገባ። አፍንጫ ወንጀል የለውም መስሎ ነው። እንዴት ነው ሐራም ማሽተት አሁን ገባ።
አሁን ገባ። ወጣት ከሆንክ ይገባል። እሺ በል ቆይ፣ እሺ።
የጠዋቱ ፀሐይ ልትወጣ አካባቢ ነው። አይቻልም።
አይ ፀሐይ ከወጣች በኋላ ነው የሚሰገደው። ፀሐይ ወጥታ ቀድረ ሩምሕ ከሆነች በኋላ። ፈሂምት? ምን ነው ቅራሌን? አይዞህ። አዎ፣ ሽሩቅ ሰላት ማለት ፀሐይ ወጥታ ትንሽ ከቆየ በኋላ ነው። ፈሂምት? እስካሁኑ ድረስ ማለት ነው። እሺ። ለየትኛው? አሃ፣ ወይሉ ሊልሙሰሊን የተባለው እኮ الذي يؤخر الظهر حتى إذا قربت صلاة العصر فيصليها። ወቅቱ አለ ማለት ሰላቱ የለም ማለት እኮ። ወይሉ ሊልሙሰሊን መባሉ የሰላቱ ተቀባይነት የለም ማለት አይደለም። የተሳሀሉ ፊ ሰላት፣ ሰላትን ይሰላቻል ይሄ ሰውዬ። ከመሰላቸቱ የተነሳ የዙሁር ወቅት መጀመሪያ ላይ መስገድ እየቻለ ምንም ነገር busy ሳያደርገው፣ ግልጽ ነው። በችላ ባይነት ብቻ አስር ሊደርስ 10 ደቂቃ ወይ 5 ደቂቃ እስኪቀር ድረስ ይቆያል። ወይሉ ሊልሙሰሊን የተባለው ለዛ ነው። ጭንቀት ላለበት ሰው ወይም የተለያዩ ሙሽኪላ ላለበት ሰው ወቅቱን በዚህ ጊዜ ውስጥ ከደረሰ መስገድ ይችላል ማለት ነው እንጂ እንደፈለገ ሰላቱን ወቅቱን ከመጀመሪያው ወቅት ወደ መጨረሻው ማምጣት ይችላል ማለት አይደለም። ያ ከችላ ባይነት ይቆጠራል። አሁን ባልኩ ማስረጃ መሰረት ማለት ነው። ግልጽ ነው። ና እሺ። አቤት። የትኛው? አዎ፣ ትእዛዙ ይቀድማል። ና እሺ። فحدث عمرو بن عبسة بهذا الحديث፣ عمرو بن عበሳ ተናገረ بهذا الحديث ይሄንን ሐዲስ አባ ኡማመተ ለአባ ኡማማ ተናገረ። አሁን የቀራነውን ሐዲስ ለማን ተናገረ? ለአባ ኡማማ ዘገበለት። صاحب رسول الله صلى الله عليه وسلم ለአላህ መልእክተኛ ባልደረባ። فقال له أبو أمامة፣ አቡ ኡማማ ለዓምር ብኑ አበሳ ወይም ለአባ ኑጀይህ አለው። ምን አለ? يا عمرو بن عبسة አለው። ንግግሩን ሲናገር አሁን በጣም የተሰጠው አጅር በጣም ከፍተኛ ነው። أليس كذلك? ይሄ ሁሉ በዚች ትንሽ ስራ ይገኛል የሚለው አጠራጥሮታል። ማንን? አባ ኡማማን። ስለዚህ فقال يا عمرو بن عبسة አለ انظر ما تقول የምትለውን ተመልከት አለው። ግልጽ ነው። አሁን ያልከውን ነገር እስቲ በደንብ አስተውለው። في مقام واحد በአንድ ቦታ ብቻ፣ في مقام واحد በአንድ ቦታ ብቻ يعطى هذا الرجل ይህ ሰውዬ ይሰጣል። ይሄን ሁሉ ውዱም በማድረጉ ብቻ ይሄ ሁሉ አጅር ያገኛል። እስቲ በደንብ ተመልከተው አስተውለው አለው። ግልጽ ነው ጀማ። ከዛ ምን አለው? ይሁን የዋሻ አይነት ነገር አስመሰለው። أليس كذلك? ከዛ فقال عمرو፣ ዐምር ድንበር የደረሰ መልስ ሰጠው። فقال ምን አለ? يا أبا أمامة አለ፣ አባ ኡማማ ሆይ لقد كبرت سني እድሜ በጣም ትልቁ ነው አለ። እኔ ሸምግያለሁ አለ። ግልጽ ነው። ሽማግሌ ሆኛለሁ አለ። ورق عظمي አጥንቴም ተዳክመዋል አለ። ለስለስ ብለዋል። ምኑ? عظمي አጥንቴ ተዳክመዋል አለ። واقترب أجلي መሞቻዬም ተቃርበዋል አለ። እኔ ልሞት እኮ አፋፍ ላይ ነው ያለሁት፣ ልሞት ነው ያለሁት አለ። وما بي حاجة አለ፣ ለእኔ ምንም ፍላጎት የለኝም አለ። أن أكذب على الله تعالى በአላህ ላይ በመዋሸት ውስጥ ምንም ፍላጎት የለኝም። ምክንያቱም እድሜ ያለሁበት እድሜ የምን እድሜ አይደለም፣ የምዋሽበት እድሜ አይደለም። استنباط ደግሞ አታርጉ። በወጣትነት ለካ ምንም ችግር የለው እንዳትሉ፣ አጀላችንን እናቅማ። ولا على رسول الله صلى الله عليه وسلم በአላህም ላይ በአላህ መልእክተኛም ላይ የምዋሽበት situation ውስጥ አይደለም ያለሁት። إن لم أسمعه እኔ ባልሰማው ኖሮ አለ من رسول الله صلى الله عليه وسلم ከአላህ መልእክተኛ إلا مرة አንድ ጊዜ أو مرتين ወይ ሁለት ጊዜ أو ثلاثا ወይ ሶስት ጊዜ حتى عد እስኪቆጥር ድረስ سبع مرات ሰባት ጊዜ ሰምቻለሁ አለ። ይህንን ንግግር ሰባት ጊዜ ባልሰማው ኖሮ አለ ጀዋቡ ምንድነው? ما حدثت أبدا به አለ። ما حدثت አልናገርም አልዘግብም ነበር أبدا ለዘላለም به ይሄንን ንግግር አልናገረውም ነበር። ሰምቼ ነው የተናገርኩ። ለዛውም ከመስማትም ስንት ጊዜ ነው የሰማሁት ነው? ሰባት ጊዜ ቆጠረ። ولكني ነገር ግን እኔ سمعته ይሄንን ንግግር ሰምቼዋለሁ أكثر من ذلك ከዚህ የሚበልጥም ጊዜ ሰምቼዋለሁ። በተደጋጋሚ ሐዲሶች ላይ መጥተዋል። እንደዚህ አይነት ንግግር በብዛት ይመጣል። رواه مسلم። قوله جراء عليه قومه ማለት أي جاسرون ጀግኖች ናቸው ማለት ነው። مستطيلون አንገታቸውን የሚያስረዝሙ፣ غير هائبين እሱም የማይፈሩ ናቸው ማለት ነው። ምን معنى ረሱልን عليه الصلاة والسلام በተመለከተ የመካ ቁረይሾች ምን ነበሩ? ጀግና ነበሩ። أليس كذلك? ረሱል ሰለም ኃይል አልነበራቸውም። እሳቸውን በመምታት፣ እሳቸውን በመደብደብ፣ የእሳቸውን ተከታይ በማሰቃየት ውስጥ ጀግና ነበሩ። ይሄ ጀግንነት ግን ጀግንነት አይባልም። جاسرون የሚለው ከሊማ ያንን ማዕና ስለሚይዝ ነው እንጂ። هذه الرواية المشهورة ورواه الحميدي وغيره حراء ብሎ ዘግቦታል። حراء ማለት ደግሞ ምን ማለት ነው ከተባለ معناه غضاب ተቆጥቷል ማለት ነው። ذو غم የጭንቀት ባለቤት ሆኗል። وهم የሐሳብና የጭንቀት ባለቤት ሆኗል። የእሱ ጉዳይ አሳስቦቻል ማለት ነው። በሱ ጉዳይ ላይ በጣም ተጨንቋል። قد عيل صبرهم به አልቋል ወይም ሊያልቅ ተቃርቧል። صبرهم ትዕግስታቸው به በሱ ምክንያት ማለት ነው። حتى أثر في أجسامهم حتى أثر ምልክት እስኪያደርግ ድረስ في أجسامهم በሰውነታቸው ላይ ያ ንዴት በረሱል عليه الصلاة والسلام ላይ ያላቸው ቁጣ ፊታቸው ላይ ተጽዕኖ እስኪያመጣ ድረስ። አንዳንድ ሰው ሲናደድ ፊቱ ይለዋወጣል። ሙሐመድን ከመጥላታቸው የተነሳ حراء ማለት ፊታቸው እስኪለዋወጥ ድረስ በሱ ላይ ተናደዋል ማለት ነው። ና من قولهم حرا جسمه يحرى ይባላል በአረብኛ። أي إذا نقص من ألم በቀነሰ ጊዜ፣ من ألم ከበሽታ የተነሳ በከሳ ጊዜ ማለት ነው። أو ወይ ደግሞ غم በተጨነቀ ጊዜ ونحوه ከዚህ ጋር ተመሳሳይ የሆነ ነገር ሲከሰት حرا جسمه يحرى ከሳ ወይም ደግሞ ፊቱ ተቀየረ ተለወጠ ይባላል በአረብኛ። والصحيح ትክክል የሚሆነው أنه بالجيم أي جراء عليه قومه በሚለው ነው የተሻለ የሚሆነው። قوله بين قرني الشيطان أي ناحيتي رأسه በሁለቱ ጭንቅላቱ አቅጣጫ ማለት ነው። بين قرني الشيطان ማለት ناحيتيه ሁለቱ ጎኖች፣ رأسه የጭንቅላቱ ሁለቱ ጎኖች መሀል ይወጣል ማለት ነው። والمراد የተፈለገው التمثيل በምሳሌ መልኩ ማሳየት ነው። معناه ትርጉሙ ደግሞ أنه እሱ ሸይጣን حينئذ በዛን ሰዓት ጠዋትና ማታ ማለት ነው። يتحرك الشيطان ሸይጣን ይንቀሳቀሳል፣ وشيعته የእሱ ደጋፊዎችም ይንቀሳቀሳል፣ ወይም ደግሞ የእሱ ተከታዮች ይንቀሳቀሳሉ። ويتسلطون በሰዎች ላይም ደግሞ ተሰሉጥ ያደርጋሉ፣ በሰዎች ላይ ቁጥጥራቸውን ያሰፋል። ለዛ ነው ረሱል عليه الصلاة والسلام መግሪብ ሰላት ሲደርስ ህፃኖቻችሁን ልጆቻችሁን ወደ ቤት አስገቡ የተባለ። ግልጽ ነው ያ ጀማ። በዛን ሰዓት ሸይጣን የተለያዩ ነገሮችን ያደርጋል። በተለይ አዛን ሊል አካባቢ ሸይጣን በዛ ላይ በጣም ተጠምዶ ነው ያለው። وقوله يقرب وضوءه ማለት معناه يحضر ያመጣል الماء ውሃን الذي يتوضأ به ውዱእ የሚያደርግበትን ውሃ ያመጣል ማለት ነው። وقوله إلا خرت خطايا ማለት بالخاء أي سقطت ምትወድቅ ቢሆን እንጂ አይቀርም። ورواه بعضهم جرت ሚለውም ዘግቧል። بالجيم والصحيح والخاء بمعنى واحد ነው። فينتثر ማለት أي يستخرج ما في أنفه فينتثر ያወጣል ማለት ነው። ما في أنفه በአፍንጫ ውስጥ ያለውን من أذى ከቆሻሻ። والنثرة طرف الأنف ነስራ የምትባለው የአፍንጫ ጫፍ ናት። በዚህ ስለሚወጣ ነው ينثر የተባለው فينتثر ብሎ ረሱል عليه الصلاة والسلام የጠቀሱት ማለት ነው። ይሄ ሁሉ እንግዲህ አጅር የሚከጀልበት የሆነ ነገር ስለሆነ ነው በዚህ ባብ ውስጥ ያመጣው። وعن أبي موسى الأشعري رضي الله عنه عليه وسلم ከአላህ ነቢይ قال እንደዚህ አሉ፣ إذا أراد الله አላህ በፈለገ ጊዜ አሉ رحمة أمة አንድን ህዝብ ሊያዝንለት ከፈለገ አሉ قبض ይገላል ወይም ይወስዳል አሉ። نبيها ነቢዩን ይወስዳል፣ የዛን ህዝብ ነቢይ ይወስዳል። قبلها ከህዝቡ በፊት ይገለዋል ማለት ነው። ህዝቡ ያለ ያንን ነቢይ ምን ያደርጋል? ልክ በረሱል عليه الصلاة والسلام ህዝብ ውስጥ እንደተከሰተው ማለት ነው። ና فجعله ያደርገዋል لها ለሷ ለማን ለህዝቧ ማለት ነው። ና ለሰውየው ህዝብ ያደርጋል። ምንን فرطا أي متقدما ቀዳሚ ያደርገዋል፣ እንዲቀድም ያደርገዋል። وسلفا ተመሳሳይ ነው። بين يديها ከህዝቦቹ ፊት ለፊት ቀድሞ ወደ አኺራ እንዲሄድ ያደርገዋል። وإذا أراد በፈለገ ጊዜ ደግሞ هلكة أمة የአንድን ህዝብ ጥፋት በፈለገ ጊዜ ሊያጠፋቸው በፈለገ ጊዜ አላህ عذبها ያንን ህዝብ ይቀጠዋል። ونبيها حي ያ ነቢይ በህይወት እያለ ልክ በነቢዩላህ ሙሳ ህዝብ ላይ እንደሆነው ነቢዩላህ ሳሌሕ፣ ነቢዩላህ ሹዐይብ፣ ነቢዩላህ ሁድ፣ ነቢዩላህ ሉጥ ግልጽ ነው። ብዙ ነቢያቶች ላይ እንደተከሰተው በአጠቃላይ አላህ سبحانه وتعالى ቀድሞ እነዛን ህዝቦች ነቢዩ ሳይሞት ያጠፋቸዋል።
ፈአህለከሃ ያጠፋል። ወሁወ ሐዩን የንዙር እሱ በህይወት እያለ እየተመለከተ፣ ፈአቀረ ዐይነሁ ያረጋጋል አይኑን፣ ቢሀላኪሃ ህዝቡን በማጥፋት ማለት ነው። ቢማዕና ዱዓ ያደርጋሉ። አብዛኞቹ ነቢያቶችም ህዝቦቻቸው ላይ ዱዓ አድርገዋል። ያንን ዱዓ ተቀብሎ አላህ እንደተቀበላቸው በህይወት ያሳያቸዋል። ሒነ ከዘቡህ እሱን ባስተባበሉ ጊዜና ወዐሰው ባመጹ ጊዜ፣ አምረሁ የእሱን ትእዛዝ ባመጹ ጊዜ። ረዋሁ ሙስሊም። ታዲያ እዚህ ባብ ውስጥ ለምን መጣ ካላችሁ እኛ ከዚህ ውስጥ እዝነት እንፈልጋለን። ምክንያቱም የረሱል ዓለይሂ ሰላቱ ወሰላም ሞት ከህዝባቸው ሞት ምን ሆነዋል? ቀድመዋል። ግልጽ ነው። እሳቸው እያሉ አይደለም ህዝባቸው ያለቀው። ግልጽ ነው ያጀማ። ወይም ደግሞ በአጠቃላይ የረሱል ዓለይሂ ሰላቱ ወሰላም ጠቅለል ባለ ሁኔታ ያለቁበት situation በታሪክ ውስጥ ተከስቶ ያውቃል። ረሱል ዓለይሂ ሰላቱ ወሰላም إني سألت ربي አሉ፣ እኔ ጌታዬን ጠየቅኩኝ፣ አላህ بسنة بعامة አጠቃላይ በሆነ ድርቅና ከነሱ ውጭ በሆነ ጠላት አላህ ህዝቦችን እንዳይጨርስ ዱዓ አደረግኩኝ አሉ። እንዲህ አይነት ክስተት በረሱል ዓለይሂ ሰላቱ ወሰላም ህዝብ ውስጥ ተከስቶ አያውቅም። ላኪን እርስ በርስ ምን ይደራረጋሉ? የረሱል ሰለም ህዝቦች እርስ በርስ ይጠፋፋሉ እንጂ ይሄ ክስተት አልተከሰተም። ምናልባትም እንላለን እንግዲህ ለእኛ አላህ እዝነት ፈልጎልን ይሆናል እሳቸውን ከኛ ቀድሞ ወደ ራሱ የወሰደው የሚለውን እንድንከጅል ነው። ረዋሁ ሙስሊም፣ ሙስሊም ዘግበዋል። ና
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.